أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وخليله وصفيه، وعلى من سار على دربه واقتفى أثره إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. የአላሁ ስብሓነ ወተዓላ መገጠም ሆኖ ዛሬም እንደገና ተገናኝተናል። ነሕመዱላህ አወለን ወአኺራ፣ ምስጋና ለዓለማት ጌታ ይድረሰው። ወማ ተውፊቁና ኢላ ቢላህ፣ መገጠም መገራት በአላህ እንጂ የትም አይገኝም። ምናልባት እንዳቀርብ የተነገረኝ ርዕስ ሸኽስየቱል ሙስሊም፣ አንድ ሙስሊም ወይም አንድ ሙስሊማ እህታችን ወይም ወንድሞች ልንላበሳቸው ስለሚገቡ ስነ ምግባሮች፣ ማንነቶች፣ ስብዕናዎች እናወራለን። አንድ ሙእሚን የሚገለጽባቸው ማንነቶች፣ እርሱነቱን የሚወክሉ ስብዕናዎችን በአላህ ፍቃድ እናነሳለን። አስአሉላህ ተይሲር ወሰዳድ ወልእኽላስ ወሰዋብ። አላህ መልካሙን ያናግረን ኢንሻአላህ። Actually ውስጥ ገና አልነበርኩም፣ ድንገት ነው የጠሩኝ ኢንሻአላህ። ሰሉ ዐላ ረሱሊላህ። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። አንድን ሙስሊም ስናስብ የመጀመሪያ ስብዕናው፣ ማንነቱ፣ ህይወቱ ላይ ዓላማ አለው። የተፈጠረበትን ዓላማ ያውቃል። ወደዚች ምድር የመጣበትን ተልእኮ ጠንቅቆ ይረዳል። ምድር ላይ ሲቀመጥ ዝም ብሎ እንዳልተፈጠረ እርግጠኛ ነው። አፈሐሲብቱም አነማ ኸለቅናኩም ዐበተን ወአነኩም ኢለይና ላ ቱርጀዑን። እንዲሁ ዝም ብለን የፈጠርናችሁና ወደ እኛም አትመለሱ መሆናችሁን ታስባላችሁ እንደሚለው መለኮታዊ ትእዛዝን ውስጡ አስቀምጧል። ምድር ላይ የሚኖርበት ዓላማ አለው። የዲንም የዱንያን ዓላማን አኑሮ አንግቦ ዱንያ ውስጥ ይኖራል አንድ ሙእሚን። ስለዚህ በቀጥታ ለእናንተ እምለው ነገር ቢኖር ምድር ላይ ስንኖር ዓላማ ሊኖረን ይገባል። አንድ አባት ተጠየቁ፣ በምድር ላይ ትልቁ ሸክም ምንድን ነው አሏቸው። ብረት መሸከም፣ ዕቃ መሸከም፣ ብዙ ሐሳብ ይመጣልናል ጭንቅላት ላይ እንዲህ ተብላችሁ ትጠየቁ። ሰውየው ምን አሉ? ምንም ምን ነገር አለመሸከም አሉ። ትልቁ ሸክም ምንም ነገር አለመሸከም፣ ያለ ዓላማ መኖር፣ ያለ ኃላፊነት መኖር፣ ያለ ተጠያቂነት መኖር፣ ይሄ ነው ትልቁ ሸክም። ዓላማ የለሽ ሰዎች የተሸከሙትን ሸክም ማንም አልተሸከመም። ህይወትን በዓላማ ልንመራ ይገባል። Specially ደግሞ እናንተ ዲያስፖራ ያላችሁ ሰዎች ኢትዮጵያን ለቃችሁ የትውልድ ቦታችሁን የትብታችሁን መቅበሪያ ጥላችሁ የተሰደዳችሁበት ግልጽ ዓላማ አላችሁ። ብልጭልጭ ነገር፣ ተራ ስሜት አያታላችሁም፣ ሊያታላችሁም ከእናንተ አይገባም። አንዳንዱ ሰው ትንሽ ስራ ላይ አለመሳካት ሲገጥመው ራሱን በሺሻ ጭስ ውስጥ መደበቅ ይፈልጋል። ሌላኛው ያሰበው ጥግ አልደርስለት ሲል በመዝናናት ራሱን ለመርሳት ይሞክራል። ትክክለኛ ሙስሊም ግን እንዲህ አይነት ሰው አይደለም። ያሰመረው ዓላማ አለው፣ ጥግ ሊደርስበት የሚፈልግ ያንን ነው የሚቅጣጨው። ህይወቱን ያለ ዓላማ አይመራትም። ቅድም ወንድሞች ጋር ብዙ ነገሮች እያወራን ነበር። ህይወታችን ላይ ሀሁ ብለን ያስቀመጥነው ግልጽ ዓላማ ሊኖረን ይገባል። እዚህ ሀገር መጣችሁ ለምን ያህል ጊዜ ትኖራላችሁ? ግልጽ መዘርዘር አለበት። ዓላማዬ ምንድን ነው የተሰደድኩበት?
ምንን አሳካለሁ? ዱንያዊ ነገር ብቻ ነው ወይስ ዲንም ነገር አሳካለሁ? እነዚህ clearly መስፈር አለባቸው። ፊሊፕስ company ታውቁታላችሁ። ዓለም ላይ ፊሊፕስ በርካታ እቃዎች እነሱ ናቸው። ምናልባት ፊት ለፊቴ ያለ mic ም አሊያም የሚቀርጸኝ ካሜራ አሊያም ፊት ለፊቴ የበራው መብራትና አምፖሎች ከፊሊፕስ ውጤቶች ውስጥ የተወሰኑት ሊሆኑ ይችላሉ። እንዴት የአንድ ሀገር company ሆነው የዓለምን ጥግ መድረስ ቻሉ? ከዓላማቸው ጋር መኖር ስለቻሉ ነው። የፊሊፕስ company ዋና ማናጀር ከቢሮው ጣራ ላይ አንድ ጽሑፍ ተጽፏል። ጣራው ላይ ዓላማ የሚጻፍ የት ላይ ነው? ወይም ጠረጴዛ ላይ አሊያም ግድግዳ ላይ አሊያም ብሮሸሮች፣ ወረቀቶች ላይ ነው የሚሰፍረው። የእርሱ ዓላማ ግን ላይ ጣራው ላይ ተቀምጧል። ሚስጥሩ ምን ይሆን? ሰውየው ይንገረን። ፊሊፕስ ለዓለም ጥግ መድረስ አለብን የሚል ዓላማ ቀርጿል company ው። ስለዚህ ይላል ሰውየው፣ በጣም እየሰራው ተደፍቼ ስለፋውልና ድንገት ደክሞኝ ቀና ብዬ ገደም ማለት ሳስብ እና ወደ ኋላ ስሳብ ከላይ ምኑን አየዋለሁ? ያሰፈርነውን ዓላማ አየዋለሁ፣ ወደ ስራ ይደፋለሁ ይላል። ሰዎች እዚህ ጥግ ነው ያሉት። አላህም ሙስሊምም ባይሆን አድምቶ ለሰራ እድሉን ሊሰጠው ቃል ገብቷል። ሙስሊምም ባይሆን አዋጅ ነው አላህ ያወጀው፣ إنا لا نضيع أجر من أحسن عملا። የአኼራ አጅር የሶላት አጅር ብቻ አይደለም። እኛ ስራን perfectly ለሰራ ክፍያውን አንነፍገውም ይላል አላህ። Real ድካም ካለ ውጤት አለ። ሙስሊምም ባቱ ሙስሊምን መብራትን የፈጠረው ሙስሊም ነው እንዴ? ቶማስ ኤዲሰን 1908 ላይ የተወለደ ግለሰብ ነው። መብራት እንዴት ፈጠረው? እንዴት ተሳካለት መብራትን ማስገኘት? ከድካም በኋላ። መብራትን ለማግኘት 1000 ሙከራ አድርጌያለሁ ይላል። ታዲያ ጓደኞቹ መጡና ከሰርካ አሉት። 999 ከሰርካ ሲሉት no አለ። 999ኙም ትርፍ ነው አላቸው። እንዴት አሉት። አይ መብራት የማይሰራበት 999 መንገድ እንዳለ ተምሬበታለሁ አላቸው። የመጨረሻዋን የምታሰደው በእሷም ተሳካለት። በ18 አጋማሽ አካባቢ መብራትን እንደፈበረከ የኒውዮርክ ከተማዎች ጎዳናዎች አብርተው አመሹ ይላሉ ጸሐፍቶች። ሙስሊም አይደለም ይህ ሰው፣ በአላህም ላያምን ይችላል። ለፋ፣ አላህ ከፈለው። ይህ የፍጥረት ዓለሙ አላህ ያስቀመጠው ህግ ነው። إنا لا نضيع أجر من أحسن عملا። Perfection አጽድቶ ለፍቶ ለሰራ ሰው እንሰጠዋለን። የወባ ትንኝን ሕክምና ያገኘው ዶክተር የወባ ትንኝን ሕክምና መድኃኒት ከማግኘቱ በፊት 15,000 ጊዜ የወባ ትንኝ ነድፎት ነበር ምርምር ላይ እያለ 15,000 ጊዜ። ምድር ያለ ዓላማ መኖር ከባድ ሸክም ነው። ውጤትን ከፈለግን መድከም አለብን። ትጋት፣ ልፋት ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ጥሪያቸውን ካነገቡ በኋላ አልተኙም ነበር። አላህ ቁም ፈአንዚር፣ ቁም አስጠንቅቅ፣ የረፍት ጊዜ የለም መሐመድ። አሁን 23 ዓመት ረሱል ሰለላሁ ዐለይሂ ወሰለም ለይለን ወነሃረን። እናታችን አይሻ ሌሊት ሲነሱ ትንሽ ረፍት አርግ ስትላቸው ያ አይሻ መዳ ዘመኑን ነው፣ የእንቅልፍ ጊዜ እኮ አለፈ፣ አሁን የሥራ ወቅት ነው። ትእዛዛቶቹ ከባድ ናቸው። إنا سنلقي عليك قولا ثقيلا። ቀን ላይ إن لك في النهار سبحا طويلا፣ ተበተን ዳዕዋ አድርግ። ሌሊት ደግሞ إن ناشئة الليل هو أشد وطئا وأقوم قيلا። ሌሊት ሶላት፣ ቀን ዳዕዋ፣ ረፍት አልነበር። ውጤት ዝም ብሎ አይገኝም።
ትንሽ እንዲሁ ስራ ላይ ገብተህ ፀሐዩ ላበት ሲያበዛብህ አገሬን ጫኑኝ ካልክ አንተ ለስኬት የታጨ ሰው አይደለም። ነው። ይሄ ቀን ያልፋል። ባለፈው እንዳልነው بعد عسر يسرا፣ አገሩን እለምደዋለሁ፣ ቀስ ብዬ መንጃ ፍቃድ አወጣለሁ፣ የሚጠብቀኝ ቤተሰብ አለ፣ መታገስ አለብኝ፣ ዓላማ ማንገብ አለብኝ። አንዳንዱ ይመጣል ሳያውቀው ራሱን ኢትዮጵያ ውስጥ ያገኘዋል፣ ዓላማ ሳይዝ ሳይዘጋጅበት። የመጀመሪያ አንድ ሙስሊም ስብዕና ዓላማ አለው። ለምን እንደሚኖር ያውቃል። ለምን አገር ለቆ እንደመጣ ጠንቅቆ ይረዳል። ዓላማ የሌለውን ሰው ሲያብራሩ በሁለት ምሳሌ ይገልጹታል። እስኪ ፕሪሚየር ሊግን ውሰድ ይላል። እግር ኳስ አብዛኛው ሰው ተከታታይ ነው አይደል? አንድ ፕሪሚየር ሊግ ኳስ ጨዋታ ሊጀመር ብሎ ከመጀመሩ በፊት pole ኡን ነቅለን ብንወስደው ምን ይሆናል? ወደ የት ጎል ይገባል? ተከላካይና በረኛ ስለምን ያስፈልጋል? አጥቂውስ ማን ነው? የዋዠቀ ነው አይደል? Pole ኡን ብትነቅል የሁለቱም pole ግብ የሌለው ሰው ይሄ ነው። ሙእሚን ግብ አለው። እዚሽ ምድር ላይ የመጣበት ዋና ግብ አለ። የግቦች ግብ ወይም ነጮቹ the A goal ይሉታል። ዋና ግብ አለው። وما خلقت الجن والإنس إلا ليعبدون። የአላህን ውዴታ ሊያገኝ ይኖራል። በዛ ውስጥ ግን ዱንያውን ያከናውናል። فأتبع سببا፣ ሰበቦችን ያደርሳል። فامشوا في مناكبها وكلوا من رزقه፣ ይንቀሳቀሳል መሬት ላይ። ግብ የሌለውን ሰው እንደ ምሳሌ በዚህ መልኩ ያብራሩታል። አንድ ግለሰብ ነው፣ ታዋቂ የአውሮፕላን ቴክኒሻን ነው። አንዴ አውሮፕላኑን እየነካካ ያለ ሞተሮቹን ከውስጥ በኩል ሲገባ ድንገት አውሮፕላንን ለማብረር የሚረዳ መጽሐፍ አገኘ። ሲያየው ስለ አውሮፕላን አበራረር የሚተነትን ነው። ደስተኛ ሆነ። ላክንፈው የሚል ስሜት ውስጡ መጣ። እንዴ እኔ መች እችላለሁ? No መጽሐፉ ይነግራል ይለዋል። ከራሱ ጋር ይጫወታል። እንዴ ቢጠየቅሳ? ግዴ ለማን ሞክረው። ለማብረር ያለው ጉጉት ተጠያቂነቱን አስረሳው። Plane ኑን በሮችን ዘጋጋ። አውሮፕላኗን በመጽሐፉ መመሪያ መሰረት ማንቀሳቀስ ጀመረ። አሮጣት። ተጫን የሚለውን ሲጫን አከነፋት። ሀዋው ላይ በረረ ይላሉ። ሰማዩ ላይ ዋኘበት። እየነዳ እየበረረ እየከነፈ ከሄደ በኋላ በእያንዳንዱ step ላይ ወረቀቶቹን እየገለጠ ይከታተላል። አሁን ደግሞ እንደዚህ፣ አሁን እንደዚህ ዙር የሚለው መጨረሻ ማሳረፍ ፈለገ አውሮፕላኗ። ልክ ሲገልጸው አንድ ወረቀት ቀርታለች። ከጀርባው ግን መርዶ የያዘ ጽሑፍ ይዛለች። ይቺ ጽሑፍ ምን ትሆን? ለሚቀጥለው ይሁን በሚቀጥለው ሳምንት ይናገር። አላ ኩል ሓል ወረቀቷን ልክ ሲገልጻት መርዶው ምን ይላል? አውሮፕላን ስለማሳረፍ ማወቅ ከፈለጉ ከሚቀጥለው መጽሐፍ ላይ ያገኙታል ይላል። ቀላል ነው፣ ስቦ ቢያነብ ይችላል። ትልቁ መርዶ ደግሞ ሁለተኛው መጽሐፍ አውሮፕላን ውስጥ አልነበረም። አስተግፊሩላህ። ይህን ሰው ምን ትመክሩታላችሁ? እስር ቤት ውስጥ ይችን ዳዕዋ አቅርቢያት ነበርና ምን ትመክሩታላችሁ ስል የተለያየ ሀሳብ ተሰጠ። አንዱ ምን አለ? በቃ ሻሃዳውን ያዝ አለ። ይሄ ተስፋ የለውም። ምንድን ነው የምትመክሩት እናንተ? ዓላማ የሌለው ሰው ምሳሌው እንዲህ ነው። ዝም ብሎ ሀዋው ላይ የሚበር በቃ ይመጣል፣ መኪና ይቀይራል፣ ይመጣል፣ በሆነ ነገር ያጠፈዋል። Sale ወጣ ከተባለ ሁለት ሻንጣ ይዞ ይገባል። ጎል የለው። Enjoy ማድረግ ይፈልጋል። ሽሻ ቤት ነው የምታገኝ። Guarantee የተሰጠው ይመስላል። አንተ 10 ዓመት አትወጣም። አንድ ሙስሊም ግብ አለው። ራሱንም መለወጥ እንደሚችል እርግጠኛ።
ዓላማውን አሳክቶ ጥግ ማድረስ እንደሚችልም ጥርጥር የለውም። ስለዚህ ወንድሞቼ ስንኖር ግብ ያስፈልጋል። የተፈጠርንበት መሰረታዊ ዓላማ አለ። እዛም በታች ደግሞ ዱንያዊ ዓላማ አለ። ሙስሊም እነዚህ ዱንያዊ ዓላማዎችን ለዋናው ግብ መሸጋገሪያ ነው የሚያደርጋቸው። ግልጽ ነው። አትጠራጠሩ። በትክክል ዓላማ ቀርጻችሁ ከታገሳችሁ ጥግ ታደርሱታላችሁ። አላህ ነው ቃል የገባ። ድሮ ቁርአን ቤት ሲያቀሩን መንጀደ ወጀደ ይሉን ነበር። የጠነከረ ውጤቱን ያገኛል። ወመን ዘረዐ ሐሰደ፣ የዘራ ያጭዳል። ህግ ነው። Save እያደረክ ገንዘብህን በፕሮግራም ለ family የሚገባውን እያረክ ለትዳር እያረክ ዓላማ ጋር መኖር ይፈልጋል። ራስህን ደግሞ መለወጥ እንደምችል አትጠራጠር። ይህ ምሳሌ ላንሳለህ። እብኑ ሐዝም በእስልምና ታሪክ ውስጥ እንደ ከዋክብት ከሚያበሩ ትላልቅ ዓሊሞቻችን አንዱ ናቸው። እብኑ ሐዝምን አልአንደሉሲ፣ የአንደሉሱ ተወላጅ ትልቅ ዓሊም ናቸው። ሰለፍ ከሚባሉት ግንባር ቀደም ነበሩ። ኪታባቸው አልሙሐላ ቢልአተር፣ ሙሐላ ሚል ኪታብ አላቸው። የፊቅህ አሕካም ነው የጻፉት፣ ግን በአተር ነው ያስዋቡት። ሙሐላ ቢልአተር በሐዲሶቹ። ይሄ ኪታብ ሐታ ሐዲሱን ሲጠቅሱ እዛው ሰሓቦች ድረስ ሲልሲላውን ወስደው እዛው ሰለፍ ውስጥ ናቸው። የመጀመሪያው ዓመት 200 ዓመት እዛ አካባቢ ያሉ ሰው ናቸው። እሳቸው በሕይወታቸው የገጠማቸውን አንድ ታሪክ ይነግሩናል። አንደሉስ ውስጥ እሳቸው በሚኖሩበት ምድር ላይ የተከሰተው ጡቁል ሐማማ የሚል ኪታባቸው ላይ ታሪኩን ጠቅሰውታል። ምን ይላሉ? አንደሉስ ውስጥ አንድ በጣም ሀብታም ነበረ። ንግዱ ተሳካለት። የነካው ነገር ሁሉ ያተርፍለታል። የሞከረው ስራ ሁሉ ይሳካለታል። ይህን ስኬቱን ሲያዩ አራት ጓደኞቹ ጥርስ ነከሱበት። እነሱ ህይወት ወደ ኋላ ትጎታቸዋለች፣ እሱ እየተሽቀዳደመ ይሄዳል። በጣም ተስፋ ቆረጡ፣ ሐሰዱት፣ ህይወቱን ሊበጠብጡት ወሰኑ። አንድ ካወጡት ስትራቴጂ ውስጥ አሁን መጠቅስላችሁ ነው። ግለሰቡ አንዴ ወጣ። የሚያምር ነጭ ጀለብያ ለብሷል። ነጭ ጥምጣም አድርጓል። ወደ ስራ ቦታው እያቀና ነው። እነዛ ሰዎች ደግሞ የተስማሙበትን ለመፈጸም በየተራ መንገድ ላይ ተበታትነው ይጠብቁታል። የመጀመሪያውን ሰው አገኘው። እንደምን ነህ ወዳጄ? አቀፈው፣ ሳመው። እንዴት ነህ? ወላሂ በጣም አምሮብሃል አለው። በተለይ ደግሞ ይሄ ቀዩ ጥምጣምህ አለው። እንዴ ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። አይ ብቻ ጥምጣምህ ቀይ ነው ግን አምሮብሃል አለውና ጥሎት ሄደ። ምን ነካው? መንገዱን ቀጠለ ሰውየው ባለጸጋው። ትንሽ እንደሄደ ሌላኛው ጓደኛቸው ጠበቀው። እሱም ፕሮግራም ተሰጥቶታል። አስቆመው፣ ዘየረው። እንዴት ነህ? ስራ እንዴት ነው? አልሐምዱሊላህ። ተጨዋወቱ። ዛሬ ደግሞ ለየት ብለሃል፣ በጣም ነው ያማረብህ፣ በተለይ ቢጫው ጥምጣምህ አለ። እንዴ እንዲያመጣና ነካው። ምን ነካ? ቢጫ ጥምጣሜ እኮ ነጭ ነው አለው። ኧረ አምሮ ቢጫው በጣም ነው ያማረብህ፣ ጭራሽ ቢጫው ብሎ ጥሎት ሄደ። ያቀያል ይሄ ቢጫ አብደዋል እንዴ አለ። መንገድ ቀጠለ። ወደ ሱቁ መዳረሻ ላይ ሶስተኛው የነዛ ጓደኛ አገኘ። ዘየረው፣ ሳመው። ኦ ዛሬ ደግሞ አብርተሃል፣ ነወርት፣ በጣም አምሮብሃል ዛሬ። በተለይ ደግሞ ይሄ ሰማያዊው ጥምጣም ለየት ያለ መስህብን ሰጥቶሃል። ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። ኧረ በጣም ነው ያማረብህ። ተለይቶ ተለ። ሰውየው ጭንቅላት ውስጥ ቀይ፣ ቢጫ፣ ሰማያዊ ይመላለስ ጀመር። እኔ የተሳሳትኩ፣ ሶስት ሰው ነው የተሳሳተ። በዚህ ውዝግብ ውስጥ እንዳለ ሱቁ ገባ። ሱቁን ከፍቶ ቁጭ ብሎ ማሰብ ጀመር። ቀይ፣ ቢጫ፣ ሰማያዊ ምንድን ነው የሚያወሩት? ትንሽ እንደቆየ አራተኛው ጓደኛቸው መጣ። أهلا بك፣ ዘየረው፣ ሳመው። እንዴት ነህ? ዛሬ ደግሞ አምሮብሃል፣ በተለይ ይሄ አረንጓዴ ጥምጣም አለ። ምን ብሎ ቆመ። ጥምጣሜ ቀይ ነው አለ ተሳስቶ። ኧረ አይደለም ጥምጣም አረንጓዴ ነው፣ ግን አምሮብሃል፣ ውጣልኝ። ወጥቶ ሆነ።
ሰውየው ከዛ በኋላ ደነገጠ፣ ተንቀጠቀጠ፣ ማልቀስ ጀመረ ይላሉ ኢብኑ ሐዝም ነው የሚተርኩት። ከዛም ቀይ፣ ቢጫ፣ አረንጓዴ፣ ሰማያዊ መመላለስ ጀመረ። ከጥቂት ቀናት በኋላ ይላሉ ኢብኑ ሐዝም ይህም ባለጸጋ አብዶ ተመለከት ነው ይላሉ። አላሁ ሙስተዓን። ወላሂ ይላሉ ኢብኑ ሐዝም ኩንቱ አራሁ ፊ ሸዋሪዕ አንደሉስ፣ በአንደሉስ ጎዳና ላይ አየው ነበር እብድ ሆኖ ሕፃናት ሲያባሩት ይላል። አላህ አፉ ይበላቸው እነዛን ሰዎች። የትምህርቱን ዓላማ ግን እስተምትዕ ቢሐያቲክ የሚለው ላይ ዶክተር መሐመድ አልዓሪፍ ምን ይላሉ? እነዚህ ሰዎች የዚህን ሰው ጭንቅላት በተንኮል መለወጥ ከቻሉ አንተ ለምን ነው ህይወት ከማትቀይረው ይላል። ግልጽ ነው። ሰው ሸርም ማሳካት ይችልለታል። አንተ ለምን ነው ህይወት ላይ ኸይር ማታሳካው? ሰው ሰውን ለማሳበድ ሌላ ነገር calculation ውስጥ ገብቷል። አንተ ግን ህይወትህን ረስተኸዋል። ስለዚህ ህይወታችን ላይ አደራ ምለው ለእኔም ለእናንተም ነው ኢንሻአላህ። ولست بخيركم وأنا بين يديكم ይላሉ አቡበክር ስዲቅ። ያው እንተዋወስ ነው የመድረኩ ዓላማ፣ ከእናንተ ተሽየም አይደለም ኢንሻአላህ። ትልቁ ዓላማ አንድ የመጀመሪያው ሙስሊም ስብዕና ህይወቱ ላይ ግብ አለው፣ ዓላማ አለው። ይሄ መቼም ቢሆን አይዘነጋውም። ያለ ዓላማ አይኖርም። ሁለተኛው የሙስሊም ስብዕና አንድ ሙስሊም በላቡ ያደረ ነው። ሰርቶ ለፍቶ ጥሮ የሚያድር ነው ሙስሊም ሲባል። ሁለተኛው ከሙስሊም ሸኽስያዎች ውስጥ personality ዎች ውስጥ በላቡ ነው የሚያድረው። ነቢያቶች የአላህ ሰላም በእነሱ ላይ ይስፈን ከእጃቸው ነበር የሚበሉት፣ ከላባቸው ነበር የሚያድሩት። ለዛም ነው ቁረይሾች ወይም እነዛ በእነሱ የማያምኑ ኃይላቶች ሲያወግዟቸው ما لهذا الرسول يأكل الطعام ويمشي في الأسواق፣ ምን አይነት ነቢይ ነው ይሄ? ምን አይነት መልእክተኛ ነው? እንደኛ ምግብ የሚበላ ለንግድ በየሱቁ የሚመላለስ ምን አይነት ነቢይ ነው? ግልጽ ነው። አንዱ የሚተቹበት ይሄ ነበር። وكان داود حدادا وزكريا نجارا وما من نبي إلا ورعى الغنم። ዳውድ ዓለይሂ ሰላም የብረት ቅጥቀጣ ቴክኒካቸው ከባድ ነበር። የጦር ለምድ ሲሰሩ የሚችላቸው ሰው አልነበረም። وألنا له الحديد ነው የሚለው አላህ። ብረትን አላህ እግርቶላቸው ነበር። ሰፋፍቶ የሚሰሩት ዲዛይን የተለየ ነበር። ዘከሪያ ዓለይሂ ሰላም የየሕያ አባት ታዋቂ አናጺ ነበሩ። እያንዳንዱም ነቢይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም إلا ورعى الغنم ከብትን የጠበቀ ቢሆን እንጂ እረኛ ነበሩ። የሆነን የሥራ ዘርፍ ሰርተዋል። ረሱል ሰለላሁ ዐለይሂ ወሰለም እረኛ ሆኖ አልፈዋል። ከኸዲጃ ጋር ንግድን አብረው ሰርተዋል። አንድ ሙስሊም በላቡ ያደረ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልካም ጣፋጭ ምግብ ማለት አንድ ሰው ከላቡ የሚበላው ሰርቶ ደክሞ ለፍቶ የሥራ ውጤት የድካም ውጤት ጣፋጭ ምግብ። ሙስሊም ሸክም አይደለም። ሙስሊም የሌላ እጅ አያይም። ቁጭ ብሎ ሪዝቅ አይጠብቅም። ሰበቡን ያደርሳል። እዚህም እዚህም ይረግጣል። አንድ ቦታ ላይ password ኡን ያገኘዋል። ግልጽ ነው። አንዴ ይሳካለታል። ሰይድና ዑመር ብን ልኸጣብ አንድን ሰው መስጂድ ውስጥ አገኙት። ግለሰቡ ቁጭ ብሏል። ምንድን ነው ሲሉት هذا نساك አሏቸው። ይሄ አላህን በጣም የሚገዛ ዓቢድ ነው አሏቸው። አንዲት ዱላ አለቻቸው። ራሱን አስተካክለው አቀመሱትና ቆም ስራ ውጣ አሉት። إن السماء لا تمطر ذهبا ولا فضة፣ ሰማይ ዝናብ እንጂ መች ወርቅ አዘንባ አይተናት እናውቃለን። ዝናብ ታወርዳለች፣ አንተን የምትቆፍረው ተነሳሉ። ሌላኛውን ግለሰብ አገኙት። መስጂድ ውስጥ ዒባዳ እያደረገ ነው። ማን ነው ይሄ አሉት። هذا عابد አላህን ተገዥ ነው አሏቸው።
ማን ነው ያኒ ችግሩ የሚዘጋለት? ማን ነው ሲሳይ ሪዝቅ የሚሰጠው ማን ነው አሉ። ቃል አኹ አሉ፣ ወንድሙ ነው። ይሄ ኢባዳ መስጂድ ውስጥ ያደርጋል፣ ያነ ሰርቶ አምጥቶ ያካፍለዋል። ሰይድና ዑመር ምን አሉ? አኹሁ ኸይሩ ምን አሉ፣ ወንድሙ ከሱ ይበልጣል አሉ አላህ ዘንድ። ግልጽ ነው። ምን አይነት ዒባዳ ነው? ዒባዳ ማለት በስራ የደከሙ እጆች ማለት ነው፣ የለፉ አካሎች ማለት ነው። ሙስሊም ሸክም አይደለም። ቁጭ ብሎ ከሌላ አይጠብቅ፣ ሰበብ ያደርሳል። አሁን ወደዚህ ቦታ ትመጣላችሁ፣ ስራ ላይ ይሳካ ይችላል። ቀንም ቢሆን ወጣችሁ የሆነ ቀን የቤት ክራይ ለማገዝ ጓደኞቻችሁን ለመደገፍ መውጣት አለባችሁ። ኢብራሂም ኢብኑል አድሃም ጋር የተከሰተን አንድን ጨዋታ ላጫውታችሁ። ኢብራሂም ኢብኑል አድሃም አንድ ጓደኛ አላቸው። መነገድ ፈለገ ያ ግለሰብ፣ ለንግድ ወጣ። ለንግድ ሲወጣ ኢብራሂም ኢብኑ አድሃም ዱዓ አድርገው ሸኙት። ትልቅ ዓቢድ ናቸው ኢብራሂም ኢብኑል አድሃም። ይህ ግለሰብ መንገድ ላይ እንደሄደ በረሃውን እያቆራረጠ ሲሄድ አንድ ዛፍ ላይ ደክሞት ቁጭ አለ። ቁጭ እንዳለ ድንገት አይኑ ዛፉ ጫፍ ላይ ተወረወረ። ሲያስተውል አንድ አይናማ አይኑ የማያይ ቁራ ተመለከተ። ለዛ ቁራ ሌላ አይኑ የሚያይ ቁራ ስጋ ሩቅ ቦታ ይዞ መጥቶ ወርዶ ሲያጎርሰው አየ። ግልጽ ነው። አይኑ የማያየውን ቁራ አይኑ የሚያየው ቁራ አምጥቶ ሲመግበው አየ። ግለሰቡ በጣም በአላህ ስራ ተገረሙ። ልብሳቸውን ተነስተው አራገፉና እንደዚህ ቁራ የሚመግብ ጌታ አለ እንዴ? የማያይን ቁራ ቤቱ አምጥቶ የሚመግብ? ታዲያ እኔን በእኔ አደሙንማ እንዴት ብሎ ይረሳኛል? ምን በረሃ ለበረሃ አዞረኝ አሉ። ሪዝቄም ቤት ያመጣው የለ ባንዱ አሉ። Logical ይመስላል። እርሳቸው ግን በትክክል ይህን ሀሳብ ተቀብለውታል። ግመላቸውን አዞሩ። ወደ ምን? ወደ ቤታቸው። ወደ ከተማይቱ ሲገቡ ፊት ለፊት ማንን አገኙ? ኢብራሂም እብኑል አድሃምን አገኟቸው። ሳሟቸው። እንዴ ከንግድ ተመለስክ እንዴ? በየት ፍጥነት? አረ ነገሩ ሌላ ነው አሉ። እኮ ምንድን ነው የተከሰተው? መንገድ ላይ ቁጭ ብዬ ስመለከት እንዲህ እንዲህ እንዲያየው ብለው ታሪኩን ነገሯቸው። እውሩን ቁራ አይኑ የሚያይ ቁራ አምጥቶ ሲመግበው አየው። እኔም ታዲያ ጀሊሉ ያበላኝን ቤቴ ቁጭ ብዬ ምን አዞረኝ በረሃ ለበረሃ ብዬ ተመለስኩ አሏቸው። አጅብ የሚሉት መስሎታል። ኢብራሂም ብኑ አድሃም ምን አሉት? ታዲያ አንተ ለምን እውሩን ቁራ ለመሆን ተመኘህ አሉት። ግልጽ ነው። ለምን ነው መጋቢው ማትሆን? ዋይ ስራ ፈቶ ከቤተሰብ ዶላር የሚጠብቅ እውር ቁራ ነው የምንለው ከዚህ በኋላ። ግልጽ ነው። ሙእሚን በላቡ ነው የሚያድረው። አላህ ተበተኑ ነው የሚለው። ስራን እንደ እስልምና የቀደሰ ዲን የለም። እንደ ዒባዳ ነው የቆጠረው። ሱረቱል ሙዘሚል ላይ ወደ መጨረሻው አካባቢ አላህ ሁለት ሰዎችን ይጠቅሳል። وآخرون يضربون في الأرض يبتغون من فضل الله፣ ሌሎችን ደግሞ ሲጠቅስ وآخرون ሌሎች አሉ ይላል አላህ፣ በአላህ መንገድ የሚታገሉ ከፈሎዎች ደግሞ አሉ ሲሳይን ለማግኘት በረሃ ለበረሃ የሚያቆራርጡ። እኩል ነው የጠቀሳቸው። እዚህ ጅሃድ ላይ የወጡ፣ እዚህ ደግሞ ቤተሰቡን ሊመግብ፣ ልጆቹን ሊያበላ፣ ሚስቱን ሊሸክፍ፣ ለወላጆቹ የቻላትን ለመወርወር የሚለፋ፣ ሁለቱም ዒባዳ ላይ ናቸው። እዚህ ጅሃድ ወጥቷል፣ ሰይፍ ይዞ ይቃላል። ይሄኛው ብዕሩን ይዞ አሊያም መሪውን ይዞ ይሰራል። እኩል ነው አላህ ዘንድ፣ ዒባዳ ላይ ናቸው ሁለቱ። ይህ ስሜት መልቀቅ የለበትም። የሸክምነት አባዜ ሊለቀን ይገባል። ሰርቼ ማደር አለብኝ። አንድ ወንድም እያጫወተኝ፣ አዎ ያልባል፣ አገራችሁ ያደክማል፣ system ኡን እስክትዋሃዱት ያልፋል። እዚህ ምናልባት 20 ዓመት 15 ዓመት የቀደሟችሁን ማንኛውንም ሰው ብትጠይቁት አሁን እናንተ በያላፋችሁበት ባለ መስመር አልፏል። ሁሉ መጀመሪያ ግራ ገብቶታል። ኢቃማ እስኪይዝ መከራውን አይቷል። መንጃ ፈቃድ እስኪያወጣ አቀበት ሆኖበታል።
ኋላ ግን አገሩን ለምዶታል። ህይወት ቅርጽ እየያዘችለት መጣለች። ቢያንስ ምን መስራት እንዳለበት ተረድቷል። ያልፋል። የቅድሙ ነሽዳ እንዳለን ይነጋል፣ ለውጦች ይመጣል። ሙእሚን ሁለተኛው ስብዕናው ምንድን ነው? በላቡ የሚያድር። ይችን እንዳንረሳት። አላህ ረዛቅ መሆኑን ያውቃል። በማጭበርበር በመስረቅ ለመክበር አያስብም ሙስሊም። ሪዝቅ ከማን? ከአላህ መቅሱም ድሮ ነው የተጻፈ። ሩሕ አልቁድስ ጅብሪል መጥቶ እኮ በጆሮዬ ሹክ አለኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዲት ነፍስ የመጨረሻውን ጉርሻ ሳትወስድ ዱንያን አትለቅ። የመጨረሻውን ጉርሻ ትወስዳለህ። መቅሱም የተጻፈ ለአንተ የተተወ ምንድን ነው? መንገዱን። ኢና ሀደይናሁ ሰቢላ ኢማ ሻኪረን ወኢማ ከፉራ። ይሄን ሪዝቅ ሄደህ በሐላል አምጣው መብትህ ነው። አሊያም ሄደህ ስረቅና አምጣው፣ ሁለቱም ሪዝቅህ። አንዳንዱ ሰው ሲያጭበረብር ሪዝቁ ያልሆነን ነገር እየሳበ ይመስለዋል። ከሰው ፋይል እየሳበ ይመስለዋል። አይደለም፣ ያንተ ነው የተጻፈውን already። የማምጫውን መንገድ ለአንተ ተትቷል። እንደፈለክድ ኋላ ዋጋ ይሰጥሃል። እኛ ሁለቱም ጎዳና መርተናቸዋል። ወይ አመስጋኝ ይሁኑ ወይ ከሃዲ ይሁኑ ነው የሚል አላህ። ምረጥ መንገዱ። ሙእሚን የቂን አለው። የሚሰርቀው ብር በሐላል ቢሰራ እንደሚያገኘው የቂን አለው። ያንተ ያልሆነን ዕዳ አትወስድም፣ አትጠራጠር። ሪዝቁም መቅሱም የተጻፈ። ይርዋ ሰይድና ዓሊ ረዲየላሁ ተዓላ ዐንሁ አንዴ መስጂድ ሊገቡ ሲሉ ሰይድና ዓሊ ግመል ይዘዋል። ግመሉን የት ያድርጉት? አንድ ሰው ሰግዶ የወጣ ሊሆን ይችላል። በሩ ጋር አገኙት። አንተ ወጣት ሆይ እችን ግመል ይዘህልኝ ቆይ ሰግጄ እስክወጣ አሉት። ተስማማ። ልጓሟን አብረው ሰጡት። ያዛት። ትንሽ ቆዩበት መስጂድ ውስጥ። አሰበ፣ ሲወጡ ምን ሊሰጡኝ ይችላሉ? ምንም። ስለዚህ ምን ላድርግ? ልጓሟን ልፍታና ወስጄ ምን ላድርገው? ከኋላ አድርጋታል። ልጓሟን ፈታና መርካቶ ውስጥ ገባ። መርካቶ ውስጥ ሄዶ ዋጋ ተደራድሮ 2 ድርሃም ሸጣት። ሰይድና ዓሊ ምን ይላሉ ስለ ራሳቸው ሲናገሩ? ከመስጂድ ስወጣ የኔ አላህ ባሪያ መስጂድ ላይ ግመል አስይዤ አስቆምኩት፣ ባይሆን አንድ 2 ድርሃም ልስጠው አልኩ። ግልጽ ነው። ልክ ስወጣ ግመሏን ጥሏት ጠፍቷል። ሳየው ልጓሟ የለም። ሰው አስከትዬ ላኩ ከኋላው። ሲሄድ ይህ ሰው ሽጧት ሲመለስ ልጁ አገኘ። እንደ ሸጣት ሲጠይቁ 2 ድርሃም ሽጧታል። ለሰይድና ዓሊ መጥቶ ነገራቸው። ሱብሓነላህ አሉ። አላህ በሐላል እያመጣለት የነበረውን በሐራም ሄዶ ወሰደው አሉ። ሪዝቁም መቅሱም እንዳትጠራጠር፣ የተጻፈ ስላለ ነው ኳታር የመጣችሁ። ፋይሉ ሲያልቅ ትመልሳላችሁ። ሙእሚን በማጭበርበር አያምንም፣ በላቡ ነው የሚያምነው። ይጠነቀቃል። የአሰሪዎቻችሁ ንብረት ላለመንካት ጥንቃቄ ይደረግ። ከስልኮች እንኳን ቢሆን ጥንቃቄዎቹ ወራ ከኛ ይጠበቃል። በተለይ ደግሞ አሁን ኢትዮጵያዊነትን ስም ለመበከል የሚጥሩ በርካታ ሰዎች አሉ አይደለም? እኛ የነዛ opposite ሆነን መገኘት አለብን። እንዲህ አይነትም ኢትዮጵያዊ አለ እስኪባል ድረስ ግልጽ ነው። በቃ best model እሱ አይነካም፣ እሱማ ስራዬ እንዳይለቅብኝ የምትባል ሰው፣ ያለ እሱማ ይሄ ድርጅት አይቆምም የምትባል ግለሰብ፣ ሰዓት ካለ በሰዓትም ብትገኝ በቀጠሩ ሰዓት በስራ በትክክለኛው ሰዓት የምትገባ፣ አርፍደህ ከገባ ገፋ አርገኸው የምትወጣ decent ሰው፣ ጥሩ ሰው፣ ጥሩ ስብዕና። ሪዝቅ ትልቁ ነገሩ ኃይሉ ምንድን ነው? በረካ እኮ ነው። ሪዝቅ ሳንቲም እኮ አይደለም። የሌባ ብር አይበረክትም ማለት ምን ማለት ነው ሲባል ትሰማላችኋል። ሌቦች እኮ ብዙ ይዘርፋሉ፣ millions፣ ግን በሳምንቱ ደግሞ እጁ ላይ ብር የለውም። ይህ ሰው ምንድን ነው ስትላቸው ራሳቸውን የሌባ ብር አይበረክትም፣ ቁጥሩን ይዘውታል፣ ግን የእነሱ ያልነበረ ሪዝቅ ነው ያን። እዚህ አላህ ያነሳዋል እጃቸው። እና ሁለተኛው የሙስሊም ስብዕና ምንድን ነው? በላቡ ያደረ ነው። ግብ አለው።
ሰርቶ በላቡ ያድራል። ሶስተኛ ከሙስሊም ስብዕናዎች ውስጥ አንድ ሙስሊም ግለሰብ ወይም ሙስሊም የሆነች እህት ለወላጆቿ ቦታ ትሰጣለች። የወላጆቿን ውለታ አትረሳም። አላህ ቀድሞ አዞናል ደረጃቸውን። ወቀዳ ረቡክ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳናን። ከመብቱ ነው አስከትሎ ያመጣው። መሻይኾች አሉ፣ ዋው ልዓጥፍ እንላታለን። ጌታህም ወሰነ፣ ቀዳ አይ አመረ፣ ቀዳ ወይም ወሳ በሚል ይያዛል። ጌታ አደራ ብሏል፣ ከእርሱ ውጭ ማንንም እንዳታመልኩ፣ ለወላጆቻችሁም መልካም ልትውሉ። ይህ መለኮታዊ ትእዛዝ። ወላጅ ደክሟል፣ ከእርግዝና ጀምሮ ተንገላቷል፣ በጣም ደክሟል። ሐመለትሁ ኡሙሁ ወህነን ዓላ ወህንን ወፊሳሉሁ ፊ ዓመይን። እናት ድካም ላይ ድካም ነው የወለደችው። ውለታ አለበት። ይህን ውለታውን አይረሳም። ምናልባት ወልዳችሁ አይታችሁታል። ልጅ መውለድ ምን ማለት እንደሆነ የሚያስደስተው ጎኑ እንዳለ ሆኖ ኃላፊነትም አለው። ምን በላ፣ ምን ጠጣ፣ ተማረ አልተማረ ሀሳብ ነው አይደል? ትምህርት ቤት ደርሶ መጣ፣ ሲታመም ጭንቀት። ይሄን ውለታ አይረሳም። አሊ ጠንጣዊ ከዘመኑ ዑለማዎች ውስጥ አላህ ይርሐማቸው ምን ይላሉ? አንድ ሰው ይላሉ ለወላጆቹ ጥሩ ሳይሆን ቀርቶ የእነሱን ሐቅ የማይወጣ ሆኖ እያየኸው ለአንተ ጥሩ ወዳጅ ነህ ቢልህ እንዳታምነው። ምነው ምንም ነገር ብታረግለት ሊወድህ አይችልም። ምክንያቱም ከአንተ በላይ ውለታ የዋሉለትን ወላጆቹን ረስቷልና ይላል። ግልጽ ነው። እንደ ወላጅ ውለታ ይዋላል እንዴ ለሰው ልጅ? ከባድ ነው። ስለዚህ ጥሩ ሙስሊም ማለት አይረሳም ከላይ ውለታው፣ እናትና አባቱን አይዘነጋም፣ በዱዓ አይረሳቸውም ከሞቱበት። በሕይወት ካሉ እንደምንም ሊያስደስታቸው ይጥራል፣ አስቸጋሪ እንኳን ቢሆንበት ሁሌም ይጠነቀቃል ስሜታቸውን ላለመጉዳት። ሲመልስላቸው ቃላት ይመርጣል። ወላ ተቁል ለሁማ ኡፍ፣ እጭ እንዳትላቸው ተብሏል። ቃላት ይመርጣል፣ ሊያስደስታቸው ይጥራል። ተበድሮ ይረዳቸዋል። ተበድሮ ግልጽ ነው። አምር ብን ሉድ ይመስለኛል ተጠየቀ። كيف بر ابنك بك አሉት። ልጅ ለአንተ ያለው ደግነትን እንዴት ትገልጸዋለህ አሉት። ልጄማ አለ ወላሂ በቀን አብሮኝ ሄዶ አያውቅም ከኋላዬ የሆነ ቢሆን እንጂ። አባቱን አይቀደም። ولا مشى معي ليلا إلا كان أمامي፣ በሌሊት ደግሞ በጨለማ አብሮ ሄዶኝ አያውቅም ከፊቴ ቢሆን እንጂ። ጉድጓድ ካለ ቦምብ አምካኝ ሊሆን ማለት ነው። ከፊት እሱ ነው፣ ጨለማ ነው። ጉድጓድ ቢኖር የሆነ መጥፎ እንስሳ ቢኖር ማን ነው የሚቀደመው? ጋሻ ማን ነው? ልጅ ነው። ቀን ላይሳ ወለል ያለ ብርሃን አይደል? ከአባት አይቀደምም፣ ኋላ መእሙመን ነው። ቀን ቀን ከፍ እኛ እንዴት ነው የተጋፋን ነው? ምን 6 ወር ሞላን ካልደወልን እንዴት ነው? ራሳችን ፈትሻ። ዘይኑል ዓቢዲን ዓሊይ ብን ሁሰይን እናቴ ፎቅ ነበር ቤታቸው፣ እናቴ ከታች እያለች ፎቅ ቤት ወጥቼ አላቅም ይላል። ለምን ብለው ጠየቁት። ከእርሷ ላይ እንዳልሆን። ፎቅ ቤት እኮ ነው፣ ምን ችግር አለ? ግን እናቴ ታች እኔ ከላይዋ ላይ ስሜታዊ አይፈቅደውም አለ። የጥንቃቄያቸውን ጥግ እዩት። ምን ችግር አለ? ማዘር ሳሎን ነች ታች፣ አንተ ደግሞ ላይ ትወጣለህ። Normal ነው አይደል? عادي አይደል? No አለ እሱ። ስለዚህ እሱ ፎቅ ላይ ለመውጣት እናቱ ቤት መኖር የለባት፣ ከእርሷ ላይ እንዳይሆን አሊያም አብረው መውጣት አለባት። የዚህን ያህል የጥንቃቄ ጥግ 6 ወር አለመደወል አይደለም። እንደ ትንሽ ለዒድ እንኪ እናት እኮ በትንሽ ትደሰታለች አይደል? ልጄ ለቁም ነገር በቅቶ ለልጆቹ ተርፎ ወረወራት እንዴ? She'll be happy። ጥሩ ስራ ካላችሁ ደግሞ ነይ እስኪ አይተሽ ውጪ እንኳታር ነይ እስኪ እንዴት እንደምኖር እዩ፣ ልጆችን ስመሽ እዚህ በአቅማችሁ። ጥሩ ሙእሚን እናቱን አይረሳም፣ አባቱን አይዘነጋም። ዓላማ አለው። ከሰለፎች ውስጥ ከሰሃቦች ውስጥ አንዱ እናቱ አንድ ቴምር ላይ የምትገኝ የሆነች ትንሽ ቅጠል ነገር አለች። እሷ የምትገኘው እንትኑ ቴምሩን ዛፍ ቆርጣችሁ ውስጡን ከፍታችሁ ውስጥ ላይ የሚገኝ ነገር ነው። በትክክል ነው ያላቀው። እናቱ አማረኝ ያለችው እዛ ውስጥ ያለው ነገር እርሻው ውስጥ ሄደ፣ ዛፉን ቆረጠው፣ ቴምሩን ሰነጣጠቀና ዛፉን ውስጥ የምትገኘውን ትንሽ ነገር አውጥቶ ለእናቱ አብስሎ ወስዶ ሰጣት። በላች፣ ደስ አላት። ይህን ሲያደርግ ያየው ግለሰብ ምን አለ? እንዴ ለዝች ብለህ ቴምር በተወደደበት ዘመን ትቆርጠዋለህ ይህን ዛፍ አለ። አዎ አለው። እናቴ አንድ ነገር አማረኝ ብላ ልከለክላት አልፈቅድም አለ። አላህ ይወፍቀን ወዳጆች፣ ሐቂቃ አላህ ይወፍቀን። ወላጆች ጋር ብዙ ሐቅ አለብን። ምናልባት አንዳንድ የሚገጥሙን የህይወት መሰናክሎች ዛክ ያልተቀበልነው ዱዓዎች አሉ። ሐቂቃ እናት ደስ ብሏት አባት ደስ ብሎት የሚያደርግልህ ዱዓ። ለዛ ነው ሰለፎቹ بر الوالدين مجلبة التوفيق في الدنيا والآخرة፣ ለወላጆች ደግ መሆን የዱንያም የአኺራም ስኬት እዛው ነው ያለው። ካፊርም ይሁን እንዲሁ እናቱን ያሳቀ አባቱን ያስደሰተ የሆነ ጥግ ይደርሳል። እችን ሂሳብ እንስራት ኢንሻአላህ። እናቴ ሞተው ከሆነ ዱዓ አድርግላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቢዩ ወይ ሰሐቢይቱ መጣ፣ ወላጆቼ ሞተዋል፣ ከሞቱ በኋላ ለእነሱም ውለው መልካም ነገር አለ አሉ። አዎን፣ ዱዓ ልታደርግላቸው የድሮ ወዳጆቻቸውን ጓደኝነት ልትቀጥል አሉት። ግልጽ ነው። ዱዓ ሞተው ከሆነ ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ስጁድ ላይ ስትወድቅ ከሌሊቱ በኩል አላህ ፊ ዕልይን እንዲያረጋቸው مع النبيين والصديقين والشهداء والصالحين እነሱ ጋር አላህ እንዲያደርጋቸው ዱዓ ልታደርግላቸው ይገባል። በህይወት ካሉ አደራ ስልኮቻችን ለምን ይውላሉ? ለፌስቡክ ብቻ ለ chat ብቻ ለምን ይውላሉ? ወደ ማማም አንዳንዴ ወደ ባባም እንጫነው ኢንሻአላህ። ጥሩ ሙእሚን ዓላማ አለው፣ በላቡ ያድራል፣ የወላጆቹን ሐቅ አይረሳም። አራተኛ አንድ ሙእሚን ጥሩ ስብዕና ያለው ሙእሚን ጥሩ ባልም ነው። ግልጽ ነው። አሊያም ጥሩ ሚስት ነች። ስለ ሁለታችሁም ትንሽ አስተያየት እሰጣለሁ። ትዳር እንደ መርህ ማንነት የሚፈተሽበት ማዕከል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱሊላህ አላሁመ ሰሊ ወሰለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድም ምርጥ ሙእሚን ጥሩ ሙስሊም የገለጹበት የፈተና ማዕከል አለ። እሱም ትዳር ነው። ኸይሩኩም ከእናንተ ውስጥ በላጩ ማለት ኸይሩኩም ሊአህሊ ለቤተሰቦቹ ጥሩ የሆነ ለፋሚሊው ምቹ የሆነ። ግልጽ ነው። ትዳሮቻችን ላይ ሚስት ለባሏ የምትመች፣ ባል ለሚስቱ የሚመች መሆን አለበት። ይሄን ለመሆን ሁሌ ራሳችን መጣር አለብን። አይሳካም፣ ትጥራለህ ሁሌ። ረሱል ሰለላሁ ዐለይሂ ወሰለም ምርጡን ሰው ተሐጁድ ላይ አልጠቀሱትም፣ ጿሚው አላሉ። ኸይሩኩም ሊአህሊ እዛው ማንነት የሚፈተሽ የት ውስጥ ነው? ትዳር ውስጥ ነው። እሷ ማንነቷ የሚፈተሽ የት ውስጥ ነው? ጋብቻ ውስጥ። ይሄ መንገድ ላይማ እንዲህ ተገናኝተን ሀቢቢ እንዴት ነህ كيف حالك نورت ምናምን፣ ይሄ ቀላል 5 ደቂቃ ነው የምታገኘው። በ2 ሳምንት አንድ ጊዜ ነው። ትክክለኛ ማንነቱ ሳይገለጽልህ መለያየት ቀላል። እርሷ ጋ ግን ወይም እሷ እርሱ ጋ ግን ጠዋትም ማታው አብራ እየኖረች እየኖረ friction ይኖራል፣ አለመግባባት። ይችን ውጣ ውረድ ማለፍ የማንነት መገለጫ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም ምርጣችሁ ማለት ኸይሩኩም ሊአህሊ ለቤተሰቡ ምርጥ የሆነው። ዳዒው አላሉ፣ ሰጋጁ አላሉ፣ ሰደቃ ሰጩ አላሉ። እዛው ማድቤት ውስጥ ተፈተሽ ትዳር። ለዛ ነው አንድ ዓሊም ልታገባ ነው እንዴ ብለው ጥያቄ ይጠይቃሉ። ልታገባ ከሆነ እወቅ፣ ሚስት ወይም ባል አይደለም የምታገቢው፣ ህይወትህን ህይወትሽን ነው ይላሉ። ትዳር ማለት እኮ ህይወት ጋር ሌላ ህይወት ጋር ተጋባ ማለት ነው።
ለምሳሌ ይላሉ ሰውዬው ሲጀመሩ፣ ጠዋት ስትነሳ ለሱብሒ መብራት ስታበራ መጀመሪያ የምታየው ማንን ነው ይላሉ። ማንን ነው የሚያየው? ከጎኑ የተኛችውን ባለቤቱን ነው የሚያየው። ቁርስ አብረው ናቸው። ከተሳካ ምሳም አብረው ናቸው። እራትም እንደዛው። በሐዘኑ በለቅሶ አብረው ናቸው። ልጅ ሲታመም ሲያሳድጉ አብረው ናቸው። ሁሌም አብሮ ነው። ህይወቱ ጋር ነው የተጋባው። ቀኑን ሁሉ ሲሮጥ ውሎ ማታ ሊተኛ ሲል መብራት ሲያጠፋ የመጨረሻ የሚያየው ሰው ማንን ንገሩኛ? ባል ሚስትን፣ ሚስት ባልን አይደለም? የመጨረሻ ሚያያት እሷን ነው። ሲያበራ መጀመሪያ ሚያያት እሷን። ህይወትህ ጋር ነው የተሰፋው፣ አዲስ ህይወት። በዚህ የሁልዮሽ ኑሮ ውስጥ ሙቀትህን ሳትለቅ መቀጠል ከባድ ነው። ስሜትህ ሳይናወጥ መቀጠል ፈታኝ ነው። ይሄን ማለፍ ደግሞ የምርጦች ምርጥ ያደርጋል። ኸይሩኩም ኸይሩኩም ሊአህሊ፣ ምርጥ ማለት እሱ ነው። ምርጥ ማለት እሷ ነች። አላህ በትዳሮቻችን ላይ ስኬታማ ያደርገን። እንደ ባል ምክር ልስጣችሁ ምርጥ እንሆን ዘንድ፣ በትዳር ህይወትህ ላይ ሚስትህን ተንከባካቢ ሁን። ሴቶች ያው እነሱ አይሰሙኝም፣ ለእናንተ ብቻ ነው አሁን የምናገረው፣ ወደ እነሱ እመጣለሁ ኢንሻአላህ። ሴት ልጅ በባህሪዋ እንክብካቤ ትወዳለች። እንደ ህፃን ልጅ አርገህ እያት። Treatment ይወዳሉ። ለስላሳ ቃል ይጣፍጣቸዋል። ስትንከባከባት ምቾት ይሰማታል። ከምትልከው text ጀምረ፣ ከስልክ አዘጋግህ ጀምረ ይህን ትፈልጋለች። ረሱል ሰለላሁ ዐለይሂ ወሰለም፣ አነስ ብኑ ማሊክ ይንገረን፣ ረሱል ልሁዳ ሰለላሁ ዐለይሂ ወሰለም كنا راجعين من غزوة تبوك ይላል። ከተቡክ ዘመቻ እየተመለስን ነበር። ደክመዋል ረሱል ሰለላሁ ዐለይሂ ወሰለም። ከእርሳቸው ጋር ሰፊያ ሚስታቸው ነበረች ረዲየላሁ ዐንሃ፣ አብራቸው ነበረች ከረሱል ሰለላሁ ዐለይሂ ወሰለም ጋር። እንግዲህ ሴቶችም ዘመቻ ይወጣሉ ማለት ነው። ግልጽ ነው። የትግል አጋር ናቸው ማለት ነው። በዛ በሰለፎች ዘመን ሴቶች የትግል አጋር ነበሩ። አብረን እየተመለስን ነበረ። ፀሐዩ በጣም በርትቷል። ረሱል ሰለላሁ ዐለይሂ ወሰለም ይላል አነስ ያየውን ሲነግረን፣ ጋቢያቸውን አወለቁና ሶፊያን ፀሐዩ እንዳይመታት አጠለሉላት ይላል። ዣንጥላ ሆኑላት። ሶፊያ ምንድን ነው እዚህ time ላይ የሚሰማት ስሜት? የዓለማት እዝነት ሲያጠሏት። ከዛም መጣነ። እንደመጣን ግመሉ ላይ ልትወጣ ነው። እንዴት ትውጣ? ግመሉ ያው ከፍ ያለ ነው። በምን ትውጣ? ረሱል ሰለላሁ ዐለይሂ ወሰለም ጠጋሉና ይላል አነስ፣ በርከክ ብለው ጉልበታቸውን ሰጧት ይላል። የረሱልን ሰለላሁ ዐለይሂ ወሰለም ጉልበት ተጭና ግመሉ ላይ ወጣች ይለናል አነስ። የረሱል እግር የእርሷ መሰላል ነበር። አሁን ምንድን ነው feel የምታደርገው? ተንበርክኮ ሲያሰቅላት she feels like queen፣ ንግስት የሆነች ነው የሚሰማታል። ታዲያ እኔ እናንተ ምን አለ መኪና ልትገባ ስትል በዛ ከፍተን ብናስገባት ችግር አለው እንዴ? No problem። በቃ treat እንዳረካት ይሰማል። ሲስቅ ሲስቅ አንድ ወሬ ትዝ አለ። አጋጣሚ ማታ ፌስቡክ ላይ ያነበብ ነበርና ያው ሁሌም በር ከፍተው የሚያስወጡ የሚያስወርዱ ሰዎች ያው ጥሩ የትዳር ሰዎች ላይሆኑ ይችላሉ። ፌስቡክ ላይ የተጻፈው ጽሁፍ ምንድነው የሚል ማታ እየሳቅን ነበር። አጋጣሚ ግለሰቡ ሚስቱን ሁሌ የምትሰራበት ትምህርት ቤት ላይ ያደርሳታል እና ሁሌም ሲወርድ ወርዶ በሩን ከፍቶ ነው ሚስቱ የሚያስገባት። እዛ ያሉ መምህራን ሴቶች በጣም ተገረሙ። እንዴት አይነት በዚህ ዘመን እንዲህ አይነት ሚስቱን የሚያከብር ባል ታድላ ይላሉ። ከዛ መጀመሪያ ኻዲም መስሏት ነበርና ሂደው ይህ ኸዳማሽ በጣም ጥሩ ነው አላት። እንዴ ምን ነካችሁ? ባሌ እኮ ነው። ባልሽ ነው? አዎ። በጣም ገረማችሁ። እንዴት ያለ ሳልሕ ባል ነው። ግልጽ ነው። ሚስቱ ግን ምን ትላለች? ወላሂ እየከፈተ የሚያስወርደኝ የነበረው ያነኛው በር ከውስጥ አይሰራም።
ያለው አማራጭ ምንድነው? በዛ ነው። ታሪኩ ላይ ያሳቁን ነው መሰል ሲጨርሱ ምን ይላሉ? በዚህ የተነሳ ትላለች እንግዲህ ጸሐፊዋ ባለቤቱ ነች። በዚህ የተነሳ ሶስት ሙደሪሳቶችን ባሊያውን አግብቷል ትላለች። የእሱ ሚስት እንሁን እያሉ ማለት ያው treatment ጠብቀው ነው። على كل حال ወደ ተጨባጩ ስንመጣ ለምንድን ነው በር ከፍተን ብናስገባቸው ችግር አለ? ሁላችን እናርገው፣ እኔም ራሴ አላህ ይወፍቀን ኢንሻአላህ። ሴት ልጅ ምን ትፈልጋለች? Treatment፣ honey፣ حبيبتي። ደግሞ አረብኛ ቃል የተመቸ ነው ለማቅበጥ አይደል? ይመቻል እኮ። እናታችን አይሻን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሏት? يا عائش፣ يا حميراء፣ ነጭ ነበረችን يا حميراء ይሏት ነበር። በጣም best term ይጠቀሙ ነበር። ደስ የሚል ቃል treatment። ሴቶች ንገርልንማ እያሉ መሰለኝ። ብዙ ጊዜ ዳዕዋ እንዲህ ስሰጥ ስለ ሴቶች ሳወራ ወንዶች ይላሉ፣ ሴቶች እመለሳለሁ ወደ እነሱም ኢንሻአላህ። على كل حال ሴት ልጅ ምን ትፈልጋለች? Treatment፣ እንክብካቤ ትፈልጋለች። ከምትልክላት text ጀምሮ፣ ከምታናግራት ስልክ ጀምሮ ምን ትፈልጋለች? Treatment፣ እንክብካቤ፣ ለስላሳ ቃል፣ ለስላሳ ሜሴጆች እንዳሰብክላት ማወቅ ትፈልጋለች። ግልጽ ነው። በቃ እያሰበልኝ ነው፣ ይወደኛል የሚለውን feeling ከአንተ ትፈልገዋል። ይሄ ነው ምርጥ ባል የሚያደርግ። ሁለተኛው በትዳር ጉዞህ ላይ participation ያስፈልጋል። ትዳር ላይ የስራ ማገዝ ያስፈልጋል። ብዙ ጊዜ የቤትን ስራ ምንተው ለማን ነው? ለእህቶቻችን። ምን አለኛስ ትንሽ ብናግዛቸው በምንችለው። ያው ውጭ ደክመህ መጣሃል። ከዛ ውጭ ግን ግድ የለም ከሳምንት አንዴ ሻወር አንተ አስወስዳቸው፣ ደስ ይላል። የሆነ ቦታ አንተ ውሰዳቸው፣ ሲታመሙ አንተ አደርሳቸው። ከእርሷ ጋር የተወሰነውን ሸክም አቀለላት። እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? የውጭ ባህሪያቸው እናውቃለን የረሱልን አሏት ሰለላሁ ዐለይሂ ወሰለም፣ ቤት ውስጥ ግን አናውቅም፣ አንቺ ነው የምታውቂ፣ ምን ነበር የሚሰሩ አሏት። እናታችን አይሻ ምን አለች? የኩኑ ፊ ሚህነቲ አህሊ፣ ቤት ውስጥማ የቤት ስራ ውስጥ ተሳትፎ ነው የሚያደርጉት። ጫማ ይሰፋሉ፣ ልብስ ይሰፋሉ፣ ቤት ያጸዳሉ። ማን? ረሱል ሁዳ ሰለላሁ ዐለይሂ ወሰለም። ቤት ውስጥ participation ይፈልጋል። ደስ ይላል። የተመገብከው ምግብ ነው ያንሺ። ይሄ ድሮ expired አድርገዋል እነዚህ ካርዶች። ድሮ ሻማ ይዘው ያበሉት ይበቃል አይደል? አያቶቻችን ኩራዝ ይዘው ያበሉት። አሁን ምን ይፈልጋል? መተጋገዝ። ግልጽ ነው። ልብስ መተኮስ ላይ ሊሆን ይችላል። Something ከቀን ውሏችሁ ከስራችሁ ብዛት ቤት ውስጥ እየተነጋገራችሁ የምታግዙት ነገር ነው። ግልጽ ነው። በጥሩ ቃል አንቺም እሱም መተጋገዝ የግድ ይቻላል። ደግሞ አንዴ አንድ ቤት ላይ ይባላል መስታወቱ አቧራ ሞልቶታል። ሚስት ማጽዳት ነበረባት፣ አላጸዳችውም፣ ደክሟታል። አየው፣ ሁለተኛ ቀን የለም፣ ሶስተኛ ቀን፣ ሳምንት አለፈው። አሁን በጥሩ ቴክኒክ ልምከራት አለና መስታወቱ ላይ ሄዶ "I love you حبيبتي" ብሎ ጻፈ። አቧራ ስላለው ጽሁፍ ይይዛላል። እወድሻለሁ حبيبتي ብሎ ጻፈ። እርሱ ዓላማው ምንድን ነው? የፍቅር መልእክት ማስተላለፍ ነው አይደለም። መስታወቱ ደብዳቤ እስከሚያጽፍ ድረስ ቆሽሿል እያላት ነው። መልእክቱ ይሄ ነው አይደል? ታዲያ እርሷም አሪፍ ነበረችና ያው አንተ ማጽዳ ብላን መሰል "I love you too honey" ብላ ጻፈችለት። የፍቅር ደብዳቤ ሰሌዳ ሆኖ ቀረ። ያው አንተ ማጽዳው ነው እሷ፣ ግልጽ ነው። አንተስ ምን ትሰራለህ ነው። ለምንድን ነው ደብዳቤ የምትልክልኝ? መተጋገዝ ያስፈልገናል። በትዳር ህይወት ውስጥ participation በቻልነው አንዱ የአንዱን ሸክም የማቅለል፣ እሱ ደክሞት ከመጣ more ስራውን አንቺ፣ ረፍት ላይ ከሆንሽ አንተ ረፍ፣ እኔ እሰራዋለሁ። እርሷ ደካክማ በተለይ ከእርግዝና ጋር የተያዘ ልጅ ጋር የተያዘ ሲኖር ነው ይሄኛውን cover አደርጋለሁ፣ ረፍት ውሰጂ። Participation ያስፈልጋል። ሶስተኛው የመጨረሻ ለወንዶች አደራ ምለው ولهن مثل الذي عليهن بالمعروف፣ እኩልነት ያስፈልጋል። بمعنى አንተ እሷን እንድትሆን የምትፈልገውን ነገር አንተም ህይወት ላይ ማምጣት አለብህ። ማንኛውም ወንድ ቤቱ ሲገባ ሚስቱ በጣም ተውባ በጣም አምራ መልካም ነገር እየሸተተች እንድትጠብቀው ይፈልጋል። አይደለም ነው? በቃ በ miniskirt ብትጠብቀው ይመኛል። አንተም እሱ ይጠበቅብሃል። ስትገባ ቤት ስትወጣ፣ ሀገራችሁ ያውም ላበ ብዙ ስለሆነ ለሻወር የተመቸ ነው አይደል? ቶሎ ቶሎ ሻወር እንድትወስዱ የሚጋብዝ environment ነው ያለ። ራስን መጠበቅ ያለችው ጀለብያዋን ንጹህ፣ ልብሶችህን ንጹህ፣ ከስራ ስትመጣ ቶሎ ገብተህ ሻወሮቹን ወስደህ ቀይረህ ሽቶዎችን አድርገህ እሷ ጋር ጥሩ approach፣ ጥሩ ሽታ፣ ጥሩ መዓዛ። ሴቶች እንዲሆኑ የምንፈልገውን እኛም ሆነን መገኘት አለብን። ጠረናችን፣ ሽታችን፣ የአፋችን ጠረን clean መሆን አለብን። ምን ችግር አለው? ረሱል ሰለላሁ ዐለይሂ ወሰለምን ውሰዱ። ወደ ቤት ሲገቡ ትላለች እናታችን አይሻ፣ የመጀመሪያ ስራቸው ጥርሳቸውን ይፍቁ ነበር። አይሻን ወይም ሚስቶቻቸውን በመጥፎ ጠረን መገናኘት አይፈልጉም። Clean ሆነው ካልጋቸው እንደተነሱ መጀመሪያ የሚጠቀሙት ሲዋክ ነው። Fresh breeze ያስፈልጋል። ሀገራችሁ በዚህ ደስ ይላል። ብኹሩ፣ ሽቶ፣ ምኑ የሰጠ ነው። አልሐምዱሊላህ። መስጂዶቻችሁ ሽታው የሰጠ ነው። ራስን ምን ችግር አለው? መሳቢያው ውስጥ ሽቶ ቢኖረን ችግር አለው እንዴ? ቤት ልንገባ ስንል ትንሽ አዲስ መዓዛ ይዘን በስራ መንፈስ ከምንገባ ጥሩ መንፈስ ባለው ቤተሰብን ብንቀላቀለው ኢንሻአላህ። እዚህ ወዲያ መኪናችሁ ውስጥ አላጣም አይደል ሽቶ? ኢንሻአላህ አላህ ይወፍቀን። ወደ እህቶቼ ልምጣ። ወንዶችን አደራ ብያለሁ። እንዳልኩት አራተኛው የአንድ ሙስሊም ስብዕና በትዳሩ ላይ ስኬታማ ነው። ጥሩ ባል ጥሩ ሚስትም ነች። ሴት ልጅ ባል የሚጠብቅሽ ብሽን ልንገርሽ እንደ እህት ኢንሻአላህ፣ ባል መከበርን ይፈልጋል። እሷ እንክብካቤ እንደ አንቺ እንደምትፈልጊው እሱ ደግሞ ከአንቺ ምን ይፈልጋል? እንድታከብሩ ይፈልጋል። ሲያዝ እሺ እንድትዩ ይመኛል። ባል ይሄን ይወዳል። የቤቱ ንጉስ መሆን ይፈልጋል። እየሰማችሁኝ አይደለም እናንተ አይደል? ኢንሻአላህ ለእህቶቼ ነው የምናገረው። ባል ምን ይፈልጋል? መከበር፣ አባወራ መባል። ግልጽ ነው አይደል? የሆነ መከበር ይፈልጋል። አዞ መደመጥን ይፈልጋል። ስለዚህ እህቴ በጣም አደራ እምልሽ ሲያዝሽ እሺ በይው። አዘዘ የሆነ ነገር no ሲል እሺ። ሀሳብ ካለሽ ደግሞ በጣም polite democrat በሆነ አቀራረብ ከዚህ ከዚህ አንጻር ቢሆንሳ ትገየዋለሽ። እሺ ነው የሚልሽ እሱ ዞሮ። የሆነ ነገር ከልክሎሽ በጥሩ አቀራረብ ቅረቢው፣ ዙሮ እሺ ይልሻል። ስለዚህ ባልሽ ከአንቺ ምን ይፈልጋል? ሲያዝሽ እንድታደምጭ። እዚህ እዚህ ቦታ no ዛሬ አንሄድም፣ እንዲህ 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 ችግር አለ ሀቢቢ እንዲህ እንዲህ ነው አስረጂው። እዛው ጋር ከቆም ፓርክ አድርጎ እምቢ ካለሽ okay በይው። እንዳከበርሽው ሲያቅ ውዴታው ይጨምራል። እኔ ብዙ ወንዶችን እቀርባለሁ ከትዳር አንጻር ብዙ ሰዎች ጋር ግን ሚስቶቻቸው ላይ የሚጠሩት ደስ ደስ የሚል ባህሪ አለ። ይሄ ያልተመቸም ግን ይሄ በዚህ በኩል ደግሞ እኮ ምትክ የላትም ይለኝ። በተለይ ከሚጠቅሱት ውስጥ ሳዛት እሺ ትለኛለች። በጣም ነው ለአንቺ ያለው ፍቅር የሚጨምር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አልመርአቱ አንዲት ሴት ኢዛ ሰለት ኸምሰሃ አምስት ወቅት ሶላቷን ከሰገደች፣ ወሳመት ሸህረሃ አንዱን ወሩን ከጾመች ያኒ ረመዳን፣ ወአጣዓት ዘውጀሃ ባሏን እሺ ካለች ጀዛዋ ምን ይሆን? ጀበለ ኡሑድም ያህል አጅር አላት ነው ወይስ 100,000 አላት ነው? በጭራሽ ክፍያው ወፍራም። ደኸለት ጀነተ ረቢሃ የጌታዋ ጀነት ውስጥ ገባች። በአረበኛ ቋንቋ ደኸለት ማዲ እንለዋለን፣ past tense። ገባች ትገባለችም ማለት ገባች definitely በቃ አላህ ቀድ አፍለሐ ልሙእሚኑን ይላል። አፍለሐ ማዲ ነው። ሙእሚኖች ነጃ ወጡ ማለት ይወጣሉ ማለት በማዲ ነው የመጣው። ደኸለት ጀነተ ረቢሃ ገባች አሉ ረሱል ሰለላሁ ዐለይሂ ወሰለም። አምስት ወቅት ሶላት ከጠበቀች፣ ረመዳን ከጾመች፣ የቤቱን ንጉሥ እሺ ካለች ጀነት ገባች። ስለዚህ እህቴ ባልሽን የምትታዘዡ ለእርሱ ስትይ አይደለም፣ ለአላህ ስትይ ነው። ሶላትን ትሰግጁ ለማን? ሊራህማን። ምትጾሚው ለአላህ። እሱንም እሺ ስትይው ለማን ነው? ሊላሂ ስብሓነሁ ወተዓላ። እርሱማ ማይመችሽ ባህሪ ሊያሳይሽ ይችላል። እርሱማ ብዙ ጊዜ በነገር አቁስሎሽ ሊሆን ይችላል። እርሱማ የጠበቅሽውን treatment አልሰጠሽ ሊሆን ይችላል። እርሱን እርሺው። ማንን ነው እየታዘዝሽ ያለሽው? አላሁ ስብሓነሁ ወተዓላ። ምናልባት እሱ ካበሸቀሽ አንጻር፣ ለአንቺ ከሚያሳየው ዝቅተኛ አንዳንድ ነገር አንጻር ላትታዘዡ ይገባ ይሆናል። እንዲህ ስሜት ይመጣብሽ ይችላል። No፣ እኔ የምታዘዘው ማንን ነው ማለት አለብሽ? አላህ። ደኸለት ጀነተ ረቢሃ። ባል እሺ ስትይው ደስ ይለዋል። ወአጣዓት ዘውጀሃ። ቆንጆ ሴት ማናት ተብሎ ዓለም እስካሁን ይከራከራል። የእንግሊዙ ቴሌቪዥን ግን መጨረሻ ያመጣው ቆንጆ ሴት ማለት ብሎ የገለጸው የረሱልን ሰለላሁ ዐለይሂ ወሰለም አገላለጽ። ቁንጅና ይለያያል። አንዱ ቀይ ይወዳል፣ ሌላው ጸይም። አንዱ ውፍረት ይወዳል፣ አንዱ ቅጥነት ይወዳል። አንዱ ቁመና ይወዳል፣ ሌላው ጸጉር ይወዳል። የተለያየ የሰው ስሜት አለው አይደል? አይደለም ነው? ቁንጅና በእያንዳንዳችን አይን ይለያያል አይደል? ለአንዱ የምትስበው ለሌላው አትስበው። ቆንጆን ሴት ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነው የገለጿት? ኢዛ ረአይተሃ ሰረትሁ፣ ስታያት ምታስደስት፣ ቀይ ትሁን ጸይም ትሁን አይደል፣ ሲያያት በቃ ደስተኛ። ወኢዛ አመረሃ አጣዓትሁ፣ ሲያዛት እሺ የምትለው። ስለዚህ እህቶቼ አደራዬ ለእናንተ ምንድን ነው? ባል ሲያዝ እሺ ሀቢቢ እንደዚህ ይሁን እንዴ፣ እንዲህ ባይሆንስ፣ አይ ነገ እንዲህ መጥራት አለብን እንግዳ ለምሳሌ ደክሞኛል እባክህ ብትፈልግ አንተ ገብተህ ስራ፣ ይሄ እናንተን አይመጥንም። No እንዲህ እንኳን ደክሞኛል ወይ እንዲህ አይነት ቀጠሮ ከአሁን በፊት ይዣለሁ ለሌላ ቀን ይሁን፣ እዛው ላይ ፓርክ አድርጎ ችክ ካለብሽ ደስ እንዳለ እንዲህ እንዲህ አለ አንተን ለማስደሰት አደርገዋል። ከዛ እሱም የቤት ስራ ሰጠሽው፣ ግን ለምንም አንዘለው ይላል። ከዛ መጥቶ በቃ ትቼዋለሁ ምናምን ይልሻል። ስለዚህ ባል ምን ይፈልጋል? Respect። ሲያዝሽ እሺ። ባልም ደግሞ እንዲህ ሲባል አምባገነን ሁን ማለት አይደለም። ፈላጭ ቆራጩን ሁሉን እዚህ ዘዝ አውጣ አይደለም። ግልጽ ነው። إذا أردت أن تطاع فأمر بما يستطاع ይላሉ አረቦቹ። እሺ እንድትባል ከፈለክ እሽም ያስብል ስራ እዘዝ። ግልጽ ነው። አታግዝፈው አንተ። አሁን ቤት ሄደህ ንጉስ ነኝ እንዳትል ገብተህ። ግልጽ ነው። መርሐበን። ለካ ብዙ ተንፍሻለሁ፣ አልታወቀኝም። አላ ኩል ሓል እኔ ኢትዮጵያ ውስጥ አንዲት ሴት አስታውሳለሁ። ሙስሊም አይደለችም፣ የትልቅ company ባለቤት ነች። በሆነ ስራ አጋጣሚ ተገናኝተን ነው ይህን ታሪክ የሰማሁት። ትልቅ company አላቸው። Company ው ድርጅት ላይ የሚቀጠር ማንኛውም ሰው ያስቀመጠችባቸው መስፈርት አለ። ያ መስፈርት ምን መሰላችሁ? ባሏ ሲመጣ ሁሉም እንዲቆም። ባሏም ሌላ company አለ። ወደ እሷ ድርጅት ሲመጣ secretary የለ፣ ጸሐፊ የለ፣ ዘበኛ የለ፣ ሁሉም ይቆማል። ሹግ ነው የሚመስል። የቅጥር ህጓ ነው። ባሌ ከመጣ ንጉሱ መቆም አለባችሁ። ወደ እሷ company ባሏ መጣ ከተባለ ሁሉ ይቆማል፣ ሁሉ ይቆማል። Such respect። ባል እንዲህ አይነት ክብር ይፈልጋል ከሚስቱ። ስለዚህ ትልቁ አደራ እህቶቼ፣ ባልን respect፣ አንተ ተንከባከባት፣ እሷም ታክብረህ፣ እሷም ታልቅህ። መግባባት ይባላል። መግባባት ማለት ምን ማለት? አንዱ በአንዱ ውስጥ ይገባል፣ ሌላው በሌላው ይገባል። መግባባት ይባላል። ግልጽ ነው። አብሮነት፣ አንተ አክብራት፣ አንተ ተንከባከባት፣ እሷ ታክብረህ። ስለዚህ ትልቁ ወስያዬ ለእህቶች የምሰጠው ምንድን ነው? ለባልሽ ክብር ይኖርሽ። ኸይሩኩም፣ ሐዲሱን ጨርሱልኛል። ኸይሩኩም ሊአህሊ፣ ከእናንተ ውስጥ ምርጡ ማን ነው? ለቤተሰቡ ምርጥ የሆነው። ምናልባት ግን የተሳሳተ ስዕል እንዳንዝ ለሁለታቸውም አንድ ምክር ልስጥ። ትዳር ሲባል ምናባዊ ዓለም አይደለም።
ግጭት የሌለበት ማዕከል እንዳይመስለን። አሁን ስታቲክሱ የዓለም ስታቲክስ የሚያሳየው ባልና ሚስት በ average በአመት ውስጥ 300 ጊዜ በላይ ይጣላሉ። ምንድነው wrestling ነው እንዳትሉ፣ ምን ያህል ቢጣሉ ነው? ከባድ ነው። እኛ እንደ ሙእሚን ቤት በወር አንዴ እንኳን ክፉ ላትነጋገር ትችላለህ። የዓለምን average ሲወስዱት 300 ጊዜ ይጋጫሉ። በቃ በአመት ውስጥ በየቀኑ አንዳንድ ጠብ ነገር አለ ማለት ነው። በተራው ነገር ነው እነሱ የሚጋጩት የማይግባቡት። ትዳር ሲባል አለመግባባት የሌለበት ማለት አይደለም። አለ ሙሽ እኔ እናንተ ሰሃባ ቤት ውስጥ አለ ረዲየላሁ አንሁ። ዑመሩል ፋሩቅ ሁላችሁ ታውቁታላችሁ። ዑመር እብኑል ኸጣብ ጀነት ረሱልንና አቡበክርን ተከትሎ የሚገባ ማን ነው? ዑመር እብኑል ኸጣብ። እንኳን ሰው ሸይጣን የማይደፍረው ጀግና ዑመር ይላሉ ረሱል ስ ሰለም፣ አንድም መንገድ ከያዘ فج الشيطان طريقا غيره፣ ሸይጣን direction ይቀይራል። U-turn ነው የሚዞር ከሀይባው የተነሳ። ዑመርም ማን ይቀርበዋል? ኸሊፋ በነበሩበት ሰዓት ረዥም ናቸው። ተክለ ቁመናቸው ያስፈራል። ከፊት እየሄዱ ሰሃባው ከኋላ ይከተላቸዋል። ድንገት ሲቆሙ የሰሃባው ሰልፍ ከኋላ ተናደ። ዞር አሉና ለምን ነው የምትፈሩኝ? በዳይ ነኝ እንዲህ አሏቸው። አይ ስለ በደልክ እንኳ አይደለም እንዲሁ ፈርተን ነው አሏቸው። እንግዳማ አላህ ፍርሃት ይጨምርላችሁ አሏቸው። ሳልበድላችሁ ከፈራችሁኝ ይጨምርላችኋል። ሰው ከጎናቸው ሲቆም የሚርድላቸው ሰው ናቸው ዑመር ማለት። ረሱል ስ ሰለም እንዴት ሂጅራ እንደሄዱ ታውቃላችሁ ሁላችኋል። በሌሊት ወጥተው እነ ኡረይቂጥን መንገድ ጠቋሚ አድርገው በጣም በተለየ ስትራቴጂ ነው የወጡት። መዲና በዚህ ነው የሚካሄደው፣ እርሳቸው ወደ ጋሩ ተውር ወደ ቀኝ እንዲህ direction ቀይሰው ከባድ ነበር ጉዟቸው። ዑመር እሳ እንዴት ነው ዑምራ የወጣው ወደ ስደት የወጣው? ከዓባ ፊት ለፊት መጥቶ ሰገደ። ቁረይሽን ተመለከታቸው። شاهت الوجوه ፊታችሁን ይክፋው አለ። ከዛም ሰይፉን አወጣና በሉ ሚስቱን እንድታጣው የፈለገ ልጆቹን የቲም ማድረግ የፈለገ ከዚህ ተራራ ጀርባ ይከተለኝ አላቸው። ይመጣል እንዴ? ሁሉም ባለበት ፓርክ አረገ። ብቻውን ነው ሂጅራ የወጣ ሳይደበቅ። ዑመርም ማን ይደፍራል ብላችሁ ታስባላችሁ? አንድ የገጠመውን ክስተት ግን ልንገራችሁ። አንዴ አንድ አረብ ሚስቱ ጋር ልግባባ ይላል። ይናገራል፣ ትመልሳለች። እሱ ይመልሳል፣ እሷ ትናገራለች። አልግባባ አለ። በቃ እዚች ጋማ መኖር አልችልም ብሎ ወደ ዑመር አቤቱታ ሊያቀርብ ተጓዘ። ሰይድና ዑመር ግቢ ላይ ሲደርስ ዑመር ቤት ውስጥ ድምፅ ይሰማል። ዑመር ይናገራል፣ ሚስቱ ትመልሳለች። ደነገጠ። እነዚህ ሴቶች ለዑመርም አይመለሱም እንዴ? ለዑመር እንዲህ ናቸው እነዚህ ሴቶች። ታዲያ ምን አቤቱታ ላቀርብ እመጣለሁ? ዑመር ራሱ ሌላ ጦርነት ውስጥ አይደል ያለው። U-turn አዞራ ወጥቶ ሊሄድ ሲል ዑመር ከርቀት አዩት። قف يا أخا العرب፣ አንተ ቁም አሉት። አስቆሙት። ما جاء بك አሉት። አይ እንዲሁ አለ። ምንድን ነው ያመጣ? አይ እኔማ የሚስቴን አምባገነንነት አቤቱታ ላቀርብ ነበር፣ ያው ሳይወት እርሶም በእኔው እሳት ውስጥ ነዎት አላቸው። ሰይድና ዑመር ረጋ አሉና አንተ ሰው አሉት፣ ሚስቴ ልብሴን አጥባ ወጤን ሰርታ ምግቤን ልጆቼን አሳድጋ ሌሊት ስፈልጋት እንደ ልብ አግኝቻት ይሄን ሁላ እያደረገችልኝ አንዳንዴ ስትቆጣ አልችላትም እንዲህ አሉት። ግልጽ ነው። እርግጥ አረጉት። ትዳር ማለት ልዩነት የሌለበት ማለት አይደለም። የአንድ ሰው ሁለት እግር እንኳን ይጋጫል ሲራመዳል። ሁለት ሰው እንዴት አይጋጭ? ልዩነት ይኖራል፣ አለመግባባት ይኖራል። ምናባዊ አይደለም። በቃ እንዲሁ ጽድት ያለ አይደለም፣ ይደፈርሳል። ከሙእሚን ግን የሚጠበቀው ምን? ቶሎ ጥግን እያደረግከው ኸይር ለመሆን መጣር። ስሜት ይጎዳል፣ እንደምንም ትረሳውና mend ልጅ ወልደሃል፣ ግቢ መስርተሃል፣ ማህበረሰቡ አውቀሃል፣ ህይወት አለ የምትኖረው ህይወት። ይህም በቀላሉ የምትበጥሰው ቦንድ አይደለም። ሰንሰለቱ ጥብቅ ነው። ትውጠዋለህ፣ ታልፈዋለህ። እህቴም እንደዛ።
ግልጽ ነው። ትዳር ማለት የምናባዊ አይደለም። ሐታ ፊ በይት ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ቤት እንኳን የተከሰተው ልንገራችሁ። ነቢዩ አንድ አይሻን ጠሯት፣ በጣም የወዷት ነበር። ያ አይሻ አሏት። እህ አለች። አንቺ እኮ በእኔ በጣም ደስተኛ ስትሆኝና በእኔ ስትቆጪ አውቀዋለሁ አሏት። የአላህ መልእክተኛ እንዴት ታውቀዋለህ አለች። ረሱልን ተመልከቱ እንዴት smart እንደነበሩ። ያ አይሻ አሏት፣ በእኔ ደስተኛ ስትሆኚ ስትመይ ምንድን ነው የምትይው? ورب محمد ነው የምትይው። በሙሐመድ ጌታ የሆነብኝ ነው የምትይው። በእኔ ስትቆጭ ደግሞ ورب إبراهيم ነው የምትይው። በኢብራሂም ጌታ ይሁንብኝ ነው። እሳቸው አይወሱም። አይሻ ድንግጥ አለች። ለካ ይዘዋታል። ምን አለች? ያ አላህ መልእክተኛ ስምህን እንጂ እኮ ሌላ ምተወው ነገር የለውም አለች። ያኔ አንተ في قلبي፣ አንተማ ውስጤ ነህ። ያው ስቆጣ ስምህን ነው ያ jump የማደርገው። حتى في بيت النبي صلى الله عليه وسلم። አንዳንዴ በፍቅር ሰዓት حبيبي ምናምን ብላ message ትልክልሃለች። ሌላ ጊዜ ደግሞ message ኡ ምን ሊሆን ይችላል? እንትን አምጣ ብቻ የሚል ሊሆን ይችላል። ግልጽ ነው። ያኔ she's not happy፣ ደስተኛ አልነበረችም ማለት ነው። ግልጽ ነው። በቃ የሆነ time message ኡ ደረቅ ያለ የሆነ፣ ሌላ ጊዜ መንደርደር ያለ حبيبي እንዴት ነው ዘገየ ምናምን እንዲህ ዘናማ ሱፐር ማርኬት። ሌላ ጊዜ ደረቅ ትእዛዝ ነው፣ خبز ዳቦ። እነዚህ አይነት የስሜት መዋዠቆች ትዳር ውስጥ عادي normal። ማንኛውም የዓሊም ቤት፣ የዳዒ ቤት፣ የኡስታዝ ቤት፣ የሰሃባ ቤትም ቢሆን አልፎ አልፎ ምን አለው? መደፍረስ አለው። ብልጥ ሰው ምንድን ነው? ቶሎ መጠገን፣ ስሜቷን ለማደስ መሞከር። ወንድም እንደዛው ላለው እናስታውስ ነጥቦቻችን። የመጀመሪያው የህይወት ዓላማ አለው አንድ ሙስሊም፣ ዓላማውን አይረሳም። ሁለተኛው ጥሩ ሙስሊም በላቡ ያድራል። ሶስተኛው ወላጆቹን አይረሳም። አራተኛው ጥሩ ባል ነው። አምስተኛው ጥሩ ሚስት ናት። ኢንሻአላህ የተሰጠኝ የጊዜ ገደብ ከዚህ አያልፍም እያለኝ ነው። አላህ በሰማነው የምንጠቀም ያድርገን። የንግግር መብዛት አይደለም፣ አላህ ውስጣችን ያሳርፈው። እኔንም እናንተንም አላህ ይጥቀመን። የመጣችሁበትን ዓላማ አላህ ጥግ ያደርስላችሁ። ሐቂቃ ሀሳባችሁ ዓላማችሁ ተሳክቶ ጥግ የሚደርስ አላህ ያድርገው። ልጆቻችሁን አላህ ሳልህ አድርጎ ያሳድግላችሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።